ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት በጣም ገራሚ ወሬ ነው። የቴዲ ቡናማው ጓደኛ ጥብቅ መረጃ ወይንም ሚስጥር አወጣ ነው የሚለው ርዕሱ። እንዳያችሁት እንግዲህ ሁላችንም እንደምናውቀው ቴዲ ቡናማው መልካም ሰው፣ በጣም በጣም መልካም ሰው ነበረ። እኛ ለእኛ የበጎ አድራጎት ድርጅት አቋቁሞ 50 የጎዳና ተዳዳሪዎችን አስገብቶ ሃይማኖት፣ ዘር ሳይለይ እየተንከባከበ ጓደኞቹን አስተባብሮ እየረዳ የሚገኝ፣ ከዚህ በተጨማሪ ደግሞ የታመሙ ሰዎች ሲያገኝ ሃይማኖት፣ ዘር ሳይል ጓደኞቹን እያስተባበረ እስከ ውጭ ድረስ እየላከ ያሳክም ነበረ። የተቸገሩ ሰዎችንም ሲያይ ጓደኞቹን አስተባብሮ ተሯሩጦ ይረዳ ነበረ እና በጣም መልካም ሰው ነበረ ሁላችንም እንደምናውቀው። ከዚህ በተጨማሪ ደግሞ በጣም በተደጋጋሚ ጊዜ ደም ይለግስ ነበረ። እንግዲህ በጣም ሀገራችን ላይ በተለያየ ምክንያት ሰዎች ደም የሚፈልጉበት ወቅት ይኖራል። በዚህ ምክንያት ደም ለሚያስፈልጋቸው ሰዎች ሁሌም ደም ይለግስ ነበረ በጣም በተደጋጋሚ። እንግዲህ ይህ መልካም ሰው በጣም በሚገርም ሁኔታ ሁላችንም እንደምናስታውሰው የራሱ የራይድ ታክሲ ውስጥ በሚያሳዝን ሁኔታ ተገሎ ነው የተገኘው። አገዳደሉ በጩቤ ተወግቶ ነው የተገደለው። ነገር ግን ከተገደለ በኋላ ዘራፊዎች ናቸው ወይንም ሌቦች ናቸው እንዳይባል ምንም ነገር የወሰዱት ነገር የለም። ስልኩ እዛው ነበረ፣ ብሩ እዛው ነበረ፣ መኪናውንም አልወሰዱትም። ገለው ጥለውት ነው የሄዱት እና ይሄ ነገር የተገደለበት ምክንያት ሚስጥርና አጠያቂ ነበረ። ማን ነው የገደለው፣ ለምን ተገደለ የሚል በብዙ ሰው ውስጥ ጥያቄ አለ። በዚህ ግድያ ዙሪያ ደግሞ ፖሊስ በወቅቱ በጣም ጥሩ የሆነ ፍንጭ እንዳገኙና ጥሩ የሆነ ነገር ላይ እንደሆኑ በቅርቡ ለህብረተሰቡ መረጃ ይፋ እንደሚያደርጉ ተናግረው ነበረ። በእርግጥ ፖሊሶች በተደጋጋሚ እንደዚህ ነው የሚሉት። እስካሁን ግን ህብረተሰቡን የሚያረካ ወንጀለኞችን አድነው ለህብረተሰቡ ይፋ ያደረጉበት ይህ ነው የሚባል በቂ እንትን የላቸውም። የእሱም እንግዲህ ለጊዜው እንደዛ ቢሉም እስካሁን ድረስ ፖሊስ ሁኔታውን ሸፋፍኖ እንዳስቀመጠው የምናውቀው ጉዳይ ነው። ከዚህ በተጨማሪ ደግሞ ከቴዲ ቡናማው በተጨማሪ ደግሞ በቅርቡ ደራሲ ይስማዕከ ወርቁንም እንደዚሁ ባልታወቁ ሰዎች በጠራራ ፀሐይ አዲስ አበባ ውስጥ እንደዚሁ ደብድበውት ጥለውት ሄደዋል። ደራሲ ይስማዕከ ወርቁ የማታውቁት ትኖራላችሁ ብዬ አላስብም። በጣም ታዋቂ ወጣት ደራሲ ነው። መጽሐፍቶቹ በጣም ተወዳጅ ናቸው። እነ ዴርቶጋዳ፣ ራማቶሃራ፣ ጃንቶሃራ፣ ዮቶድ የሚባሉት በጣም ብዙ መጽሐፎች አሉት። ይህ ደራሲ በጣም አይምሮ ምጡቅ፣ በጣም ጎበዝ ደራሲ ነው። ባልታወቁ ሰዎች ተደብድቦ በተለይ በአንድ በኩል በጣም ተጎድቶ እንደምታዩት እዚህ screen ኑ ላይ ከዛ በኋላ ሞቷል ብለው ራሱን ስቶ ስለነበረ ጥለውት ነው የሄዱት። እሱም እስካሁን ድረስ የተደበደበበትን ሁኔታ ለፖሊስም እንዳላመለከተ ተናግሯል። ይሄ ራሱ ሌላ አንድ አጠያቂ ነገር ነው። ከዛ ደግሞ አሁን ዘካሪያስ ኪሮስን ሁላችንም እንደምናውቀው ዘካሪያስ ኪሮስ በጣም መልካም ሰው ነው። በንስሮቹ የበጎ አድራጎት ድርጅት ውስጥ ተካቶ በጣም ብዙ ሰዎችን የሚያግዝ በጣም የሚገርም ልጅ ነው። ዘካሪያስ ኪሮስ በተለያየ ቦታ ላይ ሰው ረስቷቸው፣ ሰው ጥሏቸው የተጎሳቆሉ፣ በጣም የተቸገሩ ሰዎችን ምንም ሳይጸየፍ እየሄደ ፀጉራቸውን የሚላጭ፣ ልብሳቸውን የሚያጥብ፣ የሚቀይር፣ ቤት የሌላቸውን ሰዎች፣ በጎዳና ላይ የሚኖሩ ሰዎችን በሚችለው አቅም የሚሰጥ፣ በጣም ሰዎችን በ social media ላይ እያስተባበረ እንደዚህ አይነት ሰዎችን የሚያግዝ፣ እንግዲህ እማማ ዝናሽን እንደ ምክንያት መጥቀስ እንችላለን። እማማ ዝናሽ መጀመሪያ ሲያገኛቸው እንግዲህ ምን አይነት እንደነበሩ፣ እንዴት የተጎሳቆሉ እንደነበሩ በጣም እናስታውሳለን። እሳቸው እንግዲህ የነበራቸውን ልጆች በሙሉ አጥተው በሀዘን ኩርምት ብለው እየተሰቃዩ እየተጎሳቆሉ እናት ነበሩ። እሱ ግን እንደዚህ ተንከባክቧቸው ዛሬ እንዴት የሚያምሩ በጣም ቆንጆ እንዳደረጋቸው እሳቸውን በጣም እድለኛም ናቸው ብዬ ለማለት እፈልጋለሁ። በዛ ላይ ለሱም ትልቅ እድል ነው ይዘውለት የመጡት። ዘካርያስ ኪሮስ የበለጠ እንዲታወቅ ያገዙት የረዱት እሳቸው ናቸውና እሱም እንግዲህ በዚህ መልኩ በጣም ብዙ ሰዎችን የሚረዳ የሚያግዝ፣ ከዚህ በተጨማሪ ደግሞ በጣም የተራቡ ሰዎችን በየቀኑ ቁርስ፣ ምሳ፣ እራት ብዙ ሰዎችን ነው የሚያበላው። ከመመገብ በተጨማሪ ምግቡ ማብሰሉ አለ። ያንን ነገር ማዘጋጀቱ ያስፈልጋል። ለምግብ ማብሰያ የሚያስፈልጉ ነገሮችን ሁሉንም ነገር ማዘጋጀት፣ ማምጣት፣ መግዛት ያስፈልጋልና ይህን ሁሉ ነገር አብረውት ያሉ የሚሰሩትን ጓደኞች አስተባብሮ እንደዚህ አይነት መልካም ስራ የሚሰራ ሰውን ድንገት ሰሞኑን እንደምናውቀው ድንገት ከበላይ አካል ነው ተብሎ ፖሊሶች ጠርተውት ከዚህ በኋላ ምግብ ማብላት አትችልም ተብሎ እንደተከለከለ ሁላችንም እናውቃለን። ይሄ ነገር ብዙ የኢትዮጵያን ሕብረተሰብም እንዳስቆጣ እናውቃለን። እንግዲህ ይሄ ልጅ ምንም የሚያደርገው መጥፎ ነገር የለም። የተከለከለበት ምክንያት በጣም ሚስጥር ነው። ብዙ ሰዎች እንግዲህ የተለያየ መላምት እየተናገሩ ነበረ። አንዳንድ እሱም የሚጽፋቸው ፌስቡክ ላይ የሚጽፋቸው ነገሮች አሉ። በዛ ምክንያት ነው ብሎም ሰዎች መላምት እየሰጡ ነው። ከዛ ውጭ ደግሞ እንግዲህ ምናልባት አንዳንድ ሰዎች ደግሞ ካለው አሁን ወቅት ጉዳይ በኮሮና ምክንያት ነው ብለው የሚያስቡ አሉ። ምክንያቱም ሰዎች እዛ ሲሰባሰቡ የኮሮና በሽታ ለማሰራጨት ቀላል መንገድ ስለሚሆን ያንን ለመከላከል ተደርጎ የታሰበ ነው ተብሎም ሰው መላምት ይሰጣል። ዞሮ ዞሮ ግን ተከልክሎ ነበረ። እሱም በጣም አዝኖ social media ላይ ያለ የኢትዮጵያ ሕዝብ በሙሉ ተረባርቦ ጥያቄያቸውን ስላቀረቡ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ወዲያውኑ የኢትዮጵያን ሕዝብ ቁጣን አይተው ፈቅደውለታል። እንዳይከለከል አድርገውታል። ማብላቱን እንዲቀጥል ፈቅደውለታል ማለት ነው። እንግዲህ እነዚህን ሁሉ ነገሮች ስናይ የእነዚህ ክልከላዎች፣ የሰው መገደሉን፣ መደብደቡን እንደዚህ አይነት ነገሮችን ስናይ ከዚህ ዙሪያ ያለው ማን ነው የሚል ትልቅ ጥያቄ ያስጠይቃል። ምክንያቱም እነዚህ ገዳዮች፣ ሰውን በአደባባይ እየደበደቡ የሚሄዱ ሰዎች መንግስት ባለበት ሀገር፣ ህግ ባለበት ሀገር፣ ፖሊስ ባለበት ሀገር ምንድነው አላማው፣ ከጀርባው ምንድነው ያለው ብሎ ሰው እንዲጠይቅ በር የሚከፍት ነገር ነው ብዬ ነው የማስበው። እነዚህ ሰዎች ምንም መጥፎ ነገር አላደረጉም። መልካም ስራ ነው የሚሰሩት። ፖለቲካ ውስጥ የገቡም ሰዎች አይደሉም። ነገር ግን እንደ ማንኛውም ሰው አንዳንዴ የሚሰማቸውን ነገር ሊገልጹ ይችላሉ እንጂ ከዛ ባለፈ እንደዚህ በጣም ከረው ፖለቲካ ውስጥ የሚገቡ ሰዎች አይደሉም። መንግስትን የሚያስቸግሩ ሰዎች አይደሉም። የተቸገሩ ሰዎችን መርዳት ነው። መልካም ሰዎች ናቸው። እነዚህን ሰዎች የሚገሏቸው ምንድነው አላማቸው? ከጀርባው ያለው ምንድነው የሚል ጥያቄ ያስነሳል ማለት ነው። ቤተሰቦቻችን እንግዲህ ከዚህ ጋር በተያያዘ የቴዲ ቡናማው የቅርብ ጓደኛ በጣም የሚገርም ሚስጥር ነው ያወጣው። ጉርሻዎች የዘካርያስ ኪሮስን ችግሩን እንደዚህ መከልከሉን ፖስተውለት ነበረ በእነሱ page ላይ። ጉርሻ page እንግዲህ ትልቅ page ነው በአሁን ሰዓት ላይ በጣም ብዙ ተከታይ ያላቸው። እዛ ላይ እንግዲህ የቴዲ ቡናማው ጓደኛ ያያ ዘልደታ የጻፈው ነገር አለ። በዛ ስር ገብቶ comment ላይ የጻፈው ነገር አለ። ያ comment በጣም አነጋጋሪና ብዙ ነገሮችን የሚያጭር፣ ብዙ ጥያቄን፣ ብዙ ሚስጥርን የሚያጭር ነገር ነው። ይሄ ልጅ የሚያውቀው ነገር አለ ወይ? ከቴዲ ቡናማው ግድያ በስተጀርባስ ማን ነው ያለው ብሎ ሰው የበለጠ ጥያቄ እንዲጠይቅ የሚያደርግ በጣም ገራሚ ነገር ነው የተናገረው። ምክንያቱም እንግዲህ ቴዲ ቡናማው ተገሏል፣ እስካሁን ዝም ዝም ነው የተባለው። ዘካርያስ ኪሮስንም ያለው እንግዲህ ይሄ ነገር ምግብ እንዳታበላ መከልከሉ ቀላል ነገር ነው፣ ከዛ በላይም እስከ መገደል ድረስ ሊያደርስህ ይችላል፣ ተጠንቀቅ ብሎ ነው እንግዲህ የጻፈለት። ላንብብላችሁ። ነገሮች ከዚህ የባሱ ሁኔታዎችን ያስከትላሉ። ልብ ማለት ያስፈልጋል። ትዝ ካላችሁ አስመሮምን ከዚህ በፊት ዘመድኩን ጋር ስለቀረበ የደረሰበት ነገር ብዙ ነው። ልክ እንደ ዘኪ ተከልክሎ ነበረ። አሁንም ዘኪ ሰሞኑን በተከታታይ የምትለው ነገር በዚህ ጊዜ እንኳን እንደ አንተ መልካም ደግ የድሃ አባት ቀርቶ ጊዜው ለሌሎችም ከባድ ነው። ስለዚህ ቆም ብለህ አስብ፣ የቱ ይበልጣል? ድሃ ማብላት፣ የተቸገረን መርዳት ወይስ ሌላ?
ህይወት ምርጫ ናት። ስለዚህ እኔ ከዚህ ነገር ውስጥ ብትወጣ ደስ ይለኛል። የማንም ደጋፊ የማንም ተቃዋሚ መሆን አይደለም ቦታ መከልከል ሊያስገድልህ ይችላል። ስለዚህ ለብዙ ሺህ ድሃ ልጆች አባት መሆን ብቻ በቂ ነው። በተጨማሪ ለእማማ ዝናሽ ቆይላቸው ወንድሜ ብሎ ነው የጻፈለት። ያያ ዘልደታ ለዘካርያስ ኪሮስ በጣም ከማሰቡ የተነሳ ልክ እንደ ምርጥ ጓደኛው እንደ ቴዲ ቡናማው እሱንም እንዳያጣው አስቦ ተጨንቆለት ነው የጻፈለት ብዬ ነው የማስበው። ያያ ዘልደታ ዞሮ ዞሮ ግን ከሱ ጽሁፍ ላይ ሰው በተለያየ መንገድ እየተረጎመ ነው የሚገኘው። እኔ የሚመስለኝ እንደ ግል ራሱ የራሱን እይታ ነው። ምክንያቱም እንደዚህ አይነት ነገሮች በተለይ አሁን ሰዓት ላይ ፖለቲካ መግባት፣ እንደዚህ የማይፈልጉ ነገሮች ውስጥ መግባት እሱ እንዳለው አይደለም እንዳያበሉ መከልከል እስከ ማስገደል እንደሚደርስ ተናግሯል። እውነቱን ነው። እንግዲህ ቴዲ ቡናማው ምንም ነገር አላደረገም። መልካም ስራ ነው የሚሰራው፣ ዝርፊያ አይደለም። ገለው ጥለውት ነው የሄዱት። ይሄ ነገር እንግዲህ ብዙ ሰዎች ላይ ትልቅ ጥያቄ ስለሆነ ያያ ዘልደታ የተናገረው ነገር በጣም ከባድ ሚስጥር ነው። ከዚህ ጀርባ እንግዲህ የሆነ ኃይል አለ፣ ትልቅ ኃይል፣ ጉልበተኛ፣ መንግስትም የማይጠይቀው፣ ምናልባት የመንግስት አካልም ሊሆኑ ይችላሉ በዚህ ዙሪያ ያሉትም ለማለት የሚያስደፍር ነገር ነው። ነገር ግን እንደዚህ አይነት ነገር መንግስትም ሆነ ማንም አደረገው ማንም ሊዘልቅ አይችልም። ለተወሰነ ጊዜ ጉልበታቸውን አቅማቸውን ሊያሳዩ ይችላሉ። ነገር ግን እግዚአብሔር ፈራጅ ስላለ እሱ ደግሞ ለእንደዚህ አይነት ሰዎች፣ ንጹሐንን ለሚገሉ፣ ለሚደበድቡ፣ ለሚያቆስሉ ሰዎች ደግሞ ቅጣቱን ይሰጣል ብዬ ነው የማስበውና ያያ ዘልደታ እንዳለውም አንዳንዴ እንደዚህ አይነት ሰዎች፣ በጎ የሚያደርጉ ሰዎች የነሱ ሞት ሌሎችንም ይጎዳል። ስለዚህ መጠንቀቁ ለሱ ብቻ ሳይሆን ሌሎችን ከሱ በላይ ሌሎችንም ስለሚጎዳ እንዳትሞት ማለቱም እኔ ጥሩ ሀሳብ ነው ብዬ ነው የማስበው። በሌላ መልኩ ደግሞ አለመናገርም መብትንም ዝም ማለትም ደግሞ የበለጠ ለነሱ የልብ ልብ መስጠት ነው። ነገር ግን ደግሞ እንደዚህ አይነት በጎ ሰዎች ደግሞ በእነዚህ በማይረቡ ሰዎች፣ በጨካኝ ሰዎች ደግሞ ደመከልብ ሆነው መቅረት የለባቸውም። ብቻ የሀገራችን ሁኔታ እንዳጠቃላይ በጣም አስጊ አስፈሪ ሁኔታ ላይ እንዳለ ነው እኔ የምረዳው። እንደዚህ ጉልበተኛ በዝቶበት፣ ፖሊስ ሕግ የሌለበት፣ ጉልበተኛ ተከብሮ የሚኖርበት ሀገር ሆኗል። እንግዲህ ሁላችንም እንደምናስታውሰው ከዚህ በፊትም እነ ስዩም ተሾመ እነ ሙክታሮቪችም ተደብድበዋል። በአደባባይ ነው እንግዲህ የተደበደቡት። መንግስት ባለበት ሀገር እንደዚህ አይነት ድርጊት የሚያሳየው የህግ የበላይነት የማይከበር መሆኑንና ሀገራችን ወንጀለኞች የነገሱባት፣ ህግ የማይከበርባት ሀገር እየሆነች እንደሆነ የሚያሳይ ነገር ነው። ይሄ ነገር ጥሩ ነገር አይደለም። መንግስት ጠንክሮ መስራት አለበት፣ ህግን ማስከበር አለበት። ካልሆነ ግን ዞሮ ዞሮ እነሱንም የማይበላበት እንደዚህ አይነት ድርጊት ምንም ምክንያት የለም። እነሱም ሰው ናቸው። አንድ ቀን ይሄ ነገር እነሱ ጋር ይደርሳልና ከወዲሁ በእንጭጩ የማይገሉት ከሆነ ከባድ ነገር ነው ብዬ ነው የማስበው። እንግዲህ ለዛሬ ይዤላችሁ የመጣሁት ቤተሰቦቻችን ይሄንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።